ይህ ጄኤምሲ ዴሊ ነው። የዕለቱን አጫጭር ዘገባዎች ከጄኤምሲ ዴሊ ጋር ይዘንላችሁ ቀረብን። የኢራኑ የበላይ መሪ አያቶላ አሊ ካሚኒ ከተደበቁበት መውጣታቸውና በእስልምና እምነት ላይ በሚደረጉ ክብረ በዓል ላይ መገኘታቸው ዓለምን እያነጋገረ ይገኛል። ይህም ብቻም አይደለም። ከምንመለከታቸው ዕለታዊ መረጃዎች መካከል ኤለን መስክ አዲስ መሰረቱ ስላለው ፓርቲና አነጋጋሪነቱ እንደዚሁም ከትራምፕ ጋር ያለው መናቆር ምን አይነት ደረጃ ላይ ደርሷል የሚለውን በዕለቱ አጭር ዘገባችን የምንመለከተው ይሆናል። እንደዚሁም በቅርቡ ሕይወቱ ስላለፈው ዲዮጎ ጆታ ምናምን አዳዲስ መረጃዎች አሉ። ድባቡም በሊቨርፑል ደጋፊዎች እንደዚሁም በሊቨርፑል ምን አይነት ሁነቶችን እያስተናገደ ይገኛል የሚሉትን በዝርዝር በዕለቱ መረጃዎቻችን በጥልቀት እንመለከታቸዋል። ጄምሲን subscribe ያላደረጋችሁ እንደዚሁም አዲስ ቤተሰቦች ካላችሁ subscribe እንድታደርጉ እየጋበዝን፣ እንደዚሁም የቪዲዮ ለብዙ ሰዎች እንዲደርስ like እንድታደርጉ እየጋበዝን ወደ ዕለቱ ዝርዝር መረጃዎች አለፍን። የአሜሪካው ባለሀብት ኤለን መስክ አዲስ የፖለቲካ ፓርቲ ማቋቋማቸውን አስታውቋል። መስክ ይህንን ያሳወቀው ሐምሌ 5 2025 ሲሆን ፓርቲው የአሜሪካ ፓርቲ የሚል ስያሜ ተሰጥቶታል። አዲሱ ፓርቲ የማቋቋም ሀሳብ የመጣው ከአንድ ቀን በፊት ሐምሌ 4 2025 በአሜሪካ የነጻነት ቀን ማህበራዊ ሚዲያ በሆነው በኤክስ ገጹ ላይ ባደረገው የህዝብ አስተያየት መሰብሰብ ላይ ተንተርሶ ነው። በዚህም የህዝብ አስተያየት ላይ ከሁለት ፓርቲ ስርዓት አንድ አንድ ፓርቲ ያለበት ነጻ ስርዓትን የሚፈልጉ ሰዎች ቁጥራቸው ሰፋ እንደሚል ጭምር ታይቷል። በሁለት እንደዚሁም በአንድ ጥምረት አዲስ የፖለቲካ ፓርቲ ትፈልጋላችሁ ወይ የሚል ነበር በዚሁ social media ላይ የተሰጠው የህዝብ አስተያየት። ኤለን መስክ የፓርቲውን ምስረታን አስመልክቶ ሀገራችንን በብክለት እንደዚሁም በሙስና ማክሰር፣ በአንድ ፓርቲ ስርዓት መኖር፣ ዲሞክራሲ አለመኖር ሲሉ ቅሬታቸውን ገልጸው አዲሱ ፓርቲ የአሜሪካ ፓርቲ ነጻነታችሁን ለመመለስ ዛሬ ተመስርቷል ሲሉ ጭምር መናገራቸው ተሰምቷል። ይህ በእንዲህ እንዳለ የፓርቲው ምስረታ ከቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር በቅርቡ ከተፈጠረባቸው አለመግባባት ጋር የተያያዘ እንደሆነ ጭምር እየተነገረ ይገኛል። መስክ በ2024 ምርጫ የትራምፕ ትልቁ የፖለቲካ ደጋፊ የነበሩ ሲሆን ለትራምፕ የምርጫ ዘመቻ በመቶ ሚሊዮኖች የሚቆጠሩ ዶላሮች ማፍሰሳቸው ታውቋል። ከዚህም በተጨማሪ ትራምፕ አስተዳደር የህዝብ ወጪን ለመቀነስና የመንግስትን ስራዎች ለመቀነስ ያለመውን የመንግስት ቅልጥፍና መምሪያ DOGE ይመሩ እንደነበር ጭምር ታውቋል። ሆኖም ግን ከዚህ ሁሉ ነገር በኋላ በትራምፕ የገንዘብ ወጪ ላይ በተፈጠረ አለመግባባት ከትራምፕ ጋር ያላቸው ግንኙነት ሙሉ በሙሉ መበላሸቱ ነበር የታወቀው። የትራምፕና የመስክ ውዝግብ ባለፈው ወር ድራማዊ በሆነ መንገድ ተቀልብሷል። ትራምፕ በኮንግረስ ውስጥ ሪፐብሊካኖች አንድ ትልቅ ውብ ሂሳብ በሚል መጠነ ሰፊ የሀገር ውስጥ አጀንዳዎች እንዲያራምዱ ሲደግፉ፣ መስክ ደግሞ አዲሱን ፓርቲ ለማቋቋምና ሂሳቡን የሚደግፉ ህግ አውጪዎችን ከስልጣን ለማውረድ ገንዘብ ለማውጣት አስበው ነበር ተብሏል። መስክ የዚህ massive የሆነ እንደዚሁም ደግሞ spending bill ተቃዋሚ ሲሆን የ DOGE ስልጣናዎችን ከለቀቁ በኋላ የአሜሪካም ሴኔት በግዙፍ የገንዘብ ወጪ ረቂቅ ህግ ላይ ድምጽ ከመስጠት ጥቂት ቀደም ብሎ ይህንን ሀሳብ በድጋሚ አንስተው ነበር ተብሏል። ትራምፕ በበኩላቸው የመስክ ኩባንያ ከመንግስት የሚያገኘውን በቢሊዮን የሚቆጠር ዶላር ድጎማ ለመቁረጥ እንደሚያስቡ በመግለጽ ምላሽ ሰጥተዋል። ትራምፕ በዋይት ሀውስ ለጋዜጠኞች እንደተናገሩት ከ2002 ጀምሮ የአሜሪካ ዜግነት ያላቸው ደቡብ አፍሪካዊ ዝርያ ያላቸው ኤለን መስክ ከሀገር የማስወጣት እርምጃ ይመለከታሉ ሲባል ነበር የተሰማው። በተጨማሪም ከትራምፕ በኤለን መስክ በ DOGE ማስቀመጥ ሊኖርበት ይገባል ሲሉ ከዚህ ቀደም ሲናገሩ ተደምጠው ነበር። ወደ ሌላኛው አጭር መረጃችን ስናልፍ የኢራኑ የበላይ መሪ አያቶላ አሊ ካሚኒ ከእስራኤል ጋር ግጭት ከተጀመረ ወዲህ ለመጀመሪያ ጊዜ በይፋ መገናኛ ብዙኃን ላይ መታየታቸው የሀገሪቱ ሚዲያ መዘገባቸው ተሰምቷል። ካሚኒ ትናንት ቅዳሜ ከሺአ የአሹራ በዓል አንድ ቀን ቀደም ብሎ መስጂድ ውስጥ በሚካሄድ ስነ ስርዓት ላይ ምዕመናንን ሲቀበሉ ታይተዋል። ከስነ ስርዓቱ በኢራን የመንግስት ቴሌቪዥን በቀጥታ ስርጭት ሲተላለፍ እንደነበር ጭምር ተሰምቷል። የካሚኒ የመጨረሻ ይፋ ያልሆነ ገጽታ ሰኔ 13 የተጀመረው እንደዚሁም ለ12 ቀናት የዘለቀውን ጦርነት ያቆመው የተኩስ አቁም ስምምነት ከተደረሰ በኋላ በተቀዳ ድምጽ ንግግር የተደረገ ነበር። ከዚያ ግጭት ወቅት ከፍተኛ የኢራን አዛዦችና የኒውክሌር ሳይንቲስቶች መገደላቸው ከዚህ ቀደም ይታወቃል። እስራኤል በኢራን የኒውክሌርና ወታደራዊ ጣቢያዎች ላይ ድንገተኛ ጥቃት ከከፈተች በኋላ እንደዚሁም ከዚያ በኋላ ኢራን እስራኤል ላይ ኢላማ ባደረጉ የአየር ላይ ጥቃቶች እንደቀጠለና ለቀጣይ 12 ቀናት እንደቆየ ይታወቃል። ከእስራኤል ጋር ለ12 ቀናት በዘለቀው ጦርነት ወቅትም ካሚኒ በቴሌቪዥን በሶስት የቲቪ መልእክቶች ታይተው እንደነበር ይታወቃል። ይህም በድብቅ መደበቂያ ውስጥ ተደብቀው ሊሆን ይችላል የሚል ግምት እንዲፈጠር አድርጓል። ሰኔ 26 ቀን ከእስራኤል ጋር ተኩስ አቁም ስምምነት ከተደረሰ ከ2 ቀናት በኋላ ድል ማግኘታቸውን የገለጹትና የአሜሪካ በኢራን የኒውክሌር ተቋማት ላይ ከፈጸመችው ጥቃት ምንም አይነት ውጤት አላገኘችም ሲሉ ነበር ቪዲዮቸው ላይ ንግግር ያደረጉትም። ይሁን እንጂ የዚያን ጊዜ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የካሚኒ የኒውክሌር ጣቢያዎች ሙሉ በሙሉ ወድመዋል በማለትና እሳቸው የበላይ መሪውን ከአስቀዳሚና እንደዚሁም ደግሞ ከዚህ ቀደም ሲናገሩት ከነበረው ሙሉ በሙሉ ውሸት መሆኑን ሲናገሩ ተደምጠዋል። ትናንት ቅዳሜ የኢራን የመገናኛ ብዙኃን ዘገባዎች የካሚኒ መታየት በሰፊው የሸፈኑ ሲሆን ደጋፊዎቹ በቴሌቪዥን በመታየታቸው ደስታቸውን የገለጹበት ምስልም ታይቷል። ካሚኒ ወደ ከፍተኛ የሃይማኖት አባት ማህሙድ ካሪም እየተመለሱ ሲሆን መዝሙሩም ኦ ኢራን ብለው እንዲዘምሩ እያበረታቷቸው ነበር። ይህም የሀገር ፍቅር መዝሙር ከእስራኤል ጋር በቅርቡ በነበረው ግጭት ወቅት በተለያዩ ጊዜያት ሲደመጥና ተወዳጅነትን ያተረፈ መዝሙር እንደነበር ጭምር ተሰምቷል። የመንግስት ቴሌቪዥን እንደገለጸው የተቀረጸው ምስል የተሰራው በቴህራን በሚገኘው በኢማም ኮሚኒ መስጂድ ሲሆን መስጂዱ የተሰየመው በኢስላማዊ ሪፐብሊክ መስራች ስም እንደነበር ጭምር ገልጸዋል። የኢራን ቴሌቪዥን ህብረተሰብ የካሚኒ ወደ ስልጣን መመለስን አስመልክቶ የራሳቸውን ምላሽ የሚያካፍሉበት ቪዲዮ እያጋሩ እንደሚገኙ መረጃዎች ሲጠቁሙና ለመመልከት ጭምር ተችሏል። ወደ ቀጣዩ አጭር መሰናዷችን ስንመለስ በቅርቡ ህይወቱን ያጣው ተወዳጁ ተጫዋች ዲያጎ ጆታ የተመለከተ መረጃ እንመለከታለን። በሊቨርፑል ጎዳናዎች እንደዚሁም በስታዲየሙ የደመቀ አቀባበል የተደረገለት እንደዚሁም ደግሞ በአጠቃላይ በማህበረሰቡ ዘንዳ ተወዳጅነት የነበረውና እንደዚሁም ሐሙስና አርብ ከፍተኛ የሆነ ማስታወሻዎች ሲደረጉለት የነበረበትን ፕሮግራም ለመመልከት ተችሏል። ዲያጎ ጆታም ታታሪነቱና የማይበገር መንፈሱ ሊቨርፑል ለሚመስል ትልቅ የለመደ ከተማ ፍጹም ተስማሚ አድርጎታል ሲሉ ጭምር ተናግረዋል። የሊቨርፑል ደጋፊዎች ሐሙስና አርብ የአንፊልድ ስታዲየምን ሙሉ በሙሉ ለጆታ ያላቸውን ክብር ያሳዩበት እንደነበር ጭምር። ጥቅምት 22 ላይ የተከሰተ አንድ ገራሚ ጨዋታ ነበር። ይህም ሊቨርፑል እንደዚሁም ከሲቲ ያደረጉት ታላቅ ጨዋታ እንደነበር ይታወሳል። በ22 የዓለም ዋንጫ አንድ ወር ቀደም ብሎ ነበር ጆታ በኋላ ላይ ከህልሞቹ አንዱ እንደሆነ የሚናገርለትን ዓለም ዋንጫን ሳይሳተፍ በዚህ ጨዋታ ጉዳትን አስተናግዶ ለቀጠሉት 4 ወራት ያክል ከሜዳ እንደሚርቅ የተነገረው። ይህ ታላቅ ተጫዋች፣ ይህ ፖርቹጋላዊ አጥቂ ምንም ጎልም ሆነ assist በዚህ ጨዋታ ላይ ባያበረክትም ለ100 ደቂቃዎች ሙሉ ተጫውቶ ነበር። ኳስን ለመቆጣጠር እልህ አስጨራሽ ትግል አድርጓል። ሊቨርፑል ጨዋታውን 1-0 አሸነፈ። ነገር ግን የጆታ የማያቋርጥ ትጋት በመጨረሻ ደቂቃ ላይ ጉዳት ደርሶበት ከሜዳ እንዲወጣ አስገድደው ይሉታል። በዚህም ምክንያት የዓለም ዋንጫ ማጣቱ ነበረበት። በጥቅምት 22 በማንቸስተር ሲቲ ላይ የደረሰው በዚህ ጉዳት አማካኝነት ነበር ከሜዳ እንዲርቅ ዋነኛ ሰበብ የነበረው። አሁን የዓለም ዋንጫውን በሚቀጥለው ዓመት እንደገና ሊካሄድ ሲል ጆታ በ26 ያንን ህልሙን ሊያሳካ ይችል እንደነበር ሲናገሩ ይደመጣሉ። ይህ እድል ከዚህ በላይ ደግሞ ወጣት አባትና አዲስ ተጋቢ የመሆን ህይወቱን የማጣጣም እጅግ በጣም አስፈላጊ እድል በ28 ዓመቱም ሐሙስ ጠዋት ላይ እሱና ወንድሙ አንድሬ ሲልቫ በሰሜን ምዕራብ ስፔን በተከሰተው የመኪና አደጋ ህይወታቸውን ሲያጡ በአሰቃቂ ሁኔታ እንዲነጠቁ ያደረገበት አጋጣሚ ተፈጥሮ አልፏል።